አንቺ አንዬ እንዴት እኔ አንድ አሜሪካ ልትሆን ትችላለች፣ ጀርመንን፣ ፈረንሳይ፣ maybe ካናዳ፣ I don't know everywhere ለእንደዚህ አይነት እንደዚህ በቲክታክ አውቂያት እኔ ረዳሻለሁ፣ አይዞሽ፣ እኔ ስፖንሰር ሆንሻለሁ፣ አይዞሽ፣ እኔ ያለሁልሽ ብትይ እኔ ማነኝና ነው የወንድሜን የእህቴን ፊት ማበላሹ? ማነኝና ነው እኔ ሰውን እንደዚህ በዚህ ልክ የማዋርደው? አይደለም እነዚህ ውብ የሆኑ ልጆችን ይቅርና፣ አይደለ እነዚህ ገና ስታዩ የሚያሳሱ ልጆችን ይቅርና እንስሳውን ይሄ ትሉን እኔ ማበላሸት ስልጣን ተሰጥቶኛል። እባካችሁ ተቆጠቡ፣ እባካችሁ ፈጣሪንን ፈጣሪ እናንተን ነው እንደዚህ የሚያጣምማችሁ። ማንም አያዋጣችሁ። ማንም ዛሬ አይዟችሁ ያላችሁ፣ እንዲህ አድርጉ ያላችሁ፣ እንዲህ በቃ ከኋላ የሚገፏችሁ ሰዎች ገደል እየከተቷችሁ ነው። ከፈጣሪ ጋር እያጣላቸው ነው። ከሰው ጋር አይደለም እየተጣሉ ያሉት። ምንም ነገር የምታደርጉት ማንም ከማንም ጋር ይጣላል። እኔም ቢሰድቡኝ፣ እኔም ብዘቀዝቁኝ፣ እኔም ብትተፉብኝ ከእኔ ላይ ዝንብ ማንሳት አትችሉም። ግን ከፈጣሪ ጋር ነው እየተጋጣችሁ ያላችሁ። የትኛው እምነት ይኑራችሁ፣ የትኛው እምነት ውስጥ ኑሩ፣ ሁላችንም እናመልኩ ፈጣሪ አለን። ከፈጣሪያችን ጋር እየተጣላ ነው። ለሰዎች አንገዛ። እኛ ጀግና ነን። የአረብ ሀገር ሴቶች ጀግንነታችን ምንድነው? እራሳችን አሸንፈን ለቤተሰቦቻችን የምንኖር ጀግኖች ነን። እና መጠቀሚያ አትሁኑ። አንዳንድ ልጆች አላችሁ፣ እባካችሁ ተቆጠቡ፣ ወደ ልቦናችሁ ተመለሱ። ማንም ምንም አይጠቅም፣ ማንም ሰው አይጠቅመንም። እኛ ነን በቃ ራሳችን የምንጠቅመው። ለእንደነዚህ አይነት ሰዎች ተላልካችሁ ይሄን የመሰለ ፈጣሪ እግዚአብሔር በአምሳሉ ውብ አድርጎ የሰራውን ማበላሸት ስልጣን አልተሰጣችሁ። ተውን፣ እንቆጠብ። እርጉዝ ሴትን፣ ሕፃን ልጅን፣ ወጥችን ታክልን ምጥን ወንድም አለኝ ይሄን የመሰለ ልጅን እንዲህ አባት አለኝ አባቴን እናቴን እንዴት አድርጌ ኧረ ተው። ተላላኪነት ደግሞ አይጠቅማችሁም። አሁን ደግሞ ይህን ሰሞን በጣም ተላላኪዎች አሉ፣ ይደብራል። እነሱ የእናንተን ህይወት አይኖሩላችሁ፣ ከፈጣሪያችሁ ጋር እያጣላችሁ ነው። እግዚአብሔርን ልቦና ያስጣችሁ። ማርያምን ሀንዬ ከፈጣሪያቸው ጋር በጣም የሚያጣሉ ሰዎች አሉ። እንዴት አንቺ እንዴ ለአንቺ ብዬ እኔ የምሰግድልሽ ማን ነኝ? የሆነ ቁራጭ ወረቀት ሳንቲም ብር ልትሰጭኝ ትችያለሽ። የአንቺ ብር ግን የትም አያሻግረኝም። አይደለም በትንሽ ብር ይቅርና ቢሊየን ብትሰጭኝ የአንቺ ብር ዱቄት ነው፣ ይጠፋል። ብን ብሎ ነው የሚጠፋ። የኃጢአት ገንዘብ ደግሞ የኃጢአት ደሞዝ ነው። እኔ በጉልበት የማገኘው አንድ ብር ለእኔ ሚሊየን ናት። ግን ሰዎች በሽርፍራፊ ሳንቲም ሰውን ባናታልል፣ ልጆችን እንደዚህ ባናረግ፣ ሞኝ ልጆች ደግሞ በቃ ከሞኝነታችሁ ተቆጠቡ። ዛሬ ላይ ሆይ ሆይ የሚላችሁ ነገ ላይ maybe አሳልፎ ይሰጣችኋል። ልቦና ይስጣችሁ። እውነት በጣም በቃ ኧረ በስመ አብ አንዳንዴ ኧረ ሀኒ ውሽ ጌታ።
ለማንኛውም ዛሬ በጣም ተመካከርን። የምር ደስ ይላል እኮ በነገራችን ላይ እንደዚህ የምር መወያየት፣ መነጋገር፣ መደማመጥ፣ ተከባብረን okay።
ቀላል
እኔ አንቺን ሳከብር፣ ፍሬ እኔን ስታከብር፣ አሚና እኔን ስታከብር እና ተከባብረን ራሱ እንደዚህ በማውራታችን በመነጋገራችን ራሱ እኔ በጣም ደስ ብሎኛል እና እግዚአብሔር
Thank you ወንዶች አታወሩም እንደ እነዚህ ሁለቱ ግን?
እና ደስ ይላል። የዛሬ ምክክራችን በዚሁ ቀጥሎበት እና እግዚአብሔር ደግሞ የሆነ የተሻለ ነገር ይስጣችሁ በህይወታችሁ።
እሺ። አሜን። ለአንቺ ሚስጥሽ የኔ ውድ፣ ለእኛ ለሁላችን የምትመኙልን መልካም ምኞት ለሁላችንም ይድረሰን። እግዚአብሔር የምናርፍበት እፎይ የምንልበት ዛሬ ድካማችን ነገ የምንረሳበት ህይወት ይስጠን መድኃኔዓለም። እውነት የድንግል ማርያም ልጅ ያስበን። በቃ እፎይ የምንልበት የውሸት ሳቃችን ውስጣችን እርር ብሎ የላይ ሳቃችን ሳይሆን የውስጥ ሳቅን ይስጠን። በቃ መድኃኔዓለም።
ግን ግን ሰርኩ ማለት ነው እኛ ታውቂያለሽ፣ ግን በጣም የሆነ እግዚአብሔር በጣም እኔ ምን ልበልሽ ማለት እኔ እንዴት ላስረዳሽ፣ በጣም እኔ ቃል ራሱ የለኝም። በቃ እኔ እንጃ እኔ አላቅም ማለት ከምን ከምን አይነት ነገር ውስጥ እንደሚያወጣን ስታስቢ የእግዚአብሔር ቸርነት፣ አባትነት፣ ደግነት፣ ትልቅነት፣ መልካምነት፣ ቸርነቱ አይገርምሽም? እውነቴን እኮ ነው።
በጣም በጣም
እግዚአብሔርን አይገርምሽም? አይደንቅሽም? ታዲያ ማን ነው?
እንትን
እኔ ለምሳሌ በጣም እድለኛ ሰው ነኝ። ታዲያ ማን ነው እንደናንተ እድለኛ? ዘመድ በሌለበት፣ እናት በሌለበት፣ አባት በሌለበት፣ ወዳጅ በሌለበት ግን እሱ በቃ እቅፍ አድርጎ ሲከፋንም እቅፍ አድርጎ እውነት ማን ነው እንደኛ እድለኛ?
በጣም
እኔ በጣም እድለኛ እግዚአብሔር በባዕድ ሀገር
በባዕድ መሀል አልቅሰን
አቅፎን በቃ ስናለቅስ እንኳን እቅፍ አድርጎን እኔ ያለው ልጅሽ፣ ይቅርታ፣ እኔ ያለው አባትሽ ብሎ እቅፍ አድርጎ የሚይዘን እሱ እኮ ነው። ታዲያ ማን ነው እንደኛ እድለኛ? የምር እኔ አላውቅም ግን
ልጄ ሆይ በርቺ ጠንክሪ ብሎ እኮ የሚያበረታታ መንፈስ አለ እኮ የሚሰጠን። በቃ እግዚአብሔር እኮ የሚልክልን መልአክ አለ ብርታትን የሚሰጠን። በቃ የሆነ ስንዝል ድክ ታውቂያለሽ፣ ስራ እየሰራሽ በጣም ወደ ላይ ፎቅ ምናምን ወርደሽ ምናምን እቃ ስታወጪ ስታወርጂ ስታጸጂ ድክም ብለሽና እፍ ብለሽ የሆነ ሰውነትሽ ስዝል ሰውነቴ ደግሞ የሆነ እንደ ብረት ጥንክር ስል በቃ አምላኬ ተመስገን ዝዬ እኮ የሆነ ነገር ማንሳት አቅቶ ሊሆን ይችላል። ታዲያ እንደዚህ አይነት ላይ እድለኛ አለ። በጣም እድለኛ በባዕድ መሀል አባት ሆኖ ነው።
በጣም እኛ በጣም እድለኛ ሰዎች ነን። የምር እቅፍ አድርጎ አሁን አድርሶናል። እድሜ ሰጥቶን ጉልበት ሰጥቶን እውነት እዚህ አድርሶናል። ከዚህ በኋላም ደግሞ እግዚአብሔር ያውቃል። እና ማሮቼ ፍቅሮቼ የዛሬ ውይይት በጣም ደስ ይል ነበር። እራሳችሁን ጠብቁ፣ ለራሳችሁ ጊዜ ስጡ።
አነ በጣም ደስ ይላል። የምር ማለት አንዳንዴ እንደዚህ ማውራት ጥሩ ነው።
ጥሩ ነው ማሬ። አሚኒቶ ለራስሽ ጊዜ ስጪ፣ እሺ?
የኔ ውድ ዝም አልሽ እኮ አውሩ እስኪ።
ለራስሽ ሁኚ፣ አውሩ።
እኔ የተሰምቶኝ ዝም አልኩት እያዳመጥኩ።
ምንም አይሰማሽ። በቃ ማለት እኛ የአረብ ሀገር ሴቶች በጣም ብዙ challenge አለብን፣ ግን ያንንም እንኳን አልፈን አሁን በቅተናል፣ እዚህ ደርሰናል። እና ይሄ ደግሞ እድለኝነት ነው የኔ ቆንጆ፣ ማንም ያላገኘው እድል ነው። እና እኛ በጣም እድለኞች ሰዎች ነን። ከዚህ በኋላ ደግሞ ባለው ነገር ራሳችሁን እየጠበቃችሁ፣ ሴትነታችሁን እየጠበቃችሁ፣ ውሏችሁን ከሚያከብራችሁ ጋር እየዋላችሁ፣ ከሚመክራችሁ ሰዎች ጋር እየዋላችሁ ጊዜያችሁን አሳልፉ። የማይሆን ቦታ አትገኙ። የምር እናንተን ከፍ ዝቅ ከሚያደርጋችሁ ሰዎች ጋር አትዋሉ። አሚንሾ ራስሽን ጠብቂ፣ ለራስሽ ጊዜ ስጪ፣ ለቤተሰቦች ጊዜ ስጪ። ከዛ በኋላ ደግሞ መተሽ guest ላይ ከጓደኞችሽ ጋር እንደዚህ ታወሪያለሽ።
ናቸው አይደለም። ይሄ ነገር ጠዋቱን ተሰምቶኛል። እኛም አሁን ደህና ናችሁ ስትሉ ደህና ነን እንላለን። የአረብ ሀገር ሴቶች ቤት በጣም የተሰማኝ ጠዋት ራሱ ያሰብኩት ወይኔ የኛ ውሸት ብዬ ማለት ነው። የምሬን ነው።
የኔ ውዶች በጣም በጣም ደስ ይላል። ፍሬ የት ሄዳ ነው?
በቃ ለማንኛውም በስመ አብ ወልድ አደርንበት ዛሬ።
ደስ አይልም?
አዎ ለራሳችሁ ነው።
ተረጋግተን እንዲህ ስንወያይ ለራሳችን ተረጋግተን ስለ ራሳችን ስናወራ እግዚአብሔር ስለ ራሳችን እኮ ደስ የሚል አውርተሽ እኮ አጨረሽ። በየቀኑ everyday እኮ refresh እያደረግሽ ማውራት ትችያለሽ። እንደዚህ ዘና የሚያደርግ ነገር በቃ ሁሌ ጭንቀት ምናምን የማይሆን ነገር በቃ አለመገኘት፣ መጥፎ ቦታ አለመግባት፣ ለራሳችን ጊዜ ሰጥተን ከራሳችን በኋላ ዘና ለማለት እንደዚህ ተገናኝተን ስናወራ ደስ ይላል። ለማንኛውም ወዳችኋለሁ የኔ ውዶች።
አዎ ሴቶችዬ እራሳችሁን ጠብቁ፣ ከራሳችሁ ጋር ሆኑ፣ ምግብ ብሉ፣ ሻወራችሁን ውሰዱ። እሺ ከቤተሰቦቻችሁ ጋር የምሬን ነው። ከቤተሰቦቻችሁ ጋር አውሩ፣ ተደዋወሉ፣ ተጠያየቁ፣ guest ላይ ወጣችሁ አትሰዳደቡ።
መስቀል
እና እኔ መጀመሪያ እኔ ለራሴ ክብር ሲኖረኝ ነው ለሰርኩ ለአንቺ ክብር የምሰጥሽ። እኔ ክብር ከሌለኝ ለአንቺ ክብር ልሰጥሽ አልችልም።
በትክክል
ለምን ክብር የለኝማ። ስለዚህ ከሚያከብራችሁ ሰዎች ጋር ዋሉ።
እንዴ ራስሽን ሳታከብሪ እንዴት ነው ለእኔ የምታከብሪ? ራስሽን ሳትወጂ እኔ ልትወጂኝ አትችይም። ራስሽን ሳታከብሪ እኔ ልታከብሪኝ አትችይም በፍጹም። መጀመሪያ ከራስ ነው የሚጀምረው everything። ራስሽን ስታከብሪ፣ ራስሽን ስትወጂ፣ አንቺ ለራስሽ በጣም በቃ የሆነ respect ካለሽ ለእኔ ሳትወጂ በግድ respect ልትሰጪኝ ትችላለሽ ማለት ነው።
ስለዚህ ከራስ በላይ ነፋስ የሚባል ነገር አለና ከራሳችሁ በላይ መጀመሪያ ማንንም አትውደዱ። መጀመሪያ ራሳችሁን በደንብ ውደዱ። ከዛ በኋላ ሌላን somebody ቦታ ትሰጣላችሁ ማለት ነው። እና ማሮቼ ፍቅሮቼ፣
የኔ ውዶ
ነገ እኔ ቤት ማለት ነው ልክ በኢትዮጵያ 3 ሰዓት ከምናምን ፕሮግራም አለ። አዳዲስ ልብሳችሁን አድርጋችሁ እንድትመጡ።
ሚሮች ነው እንደዚህ ያልኩ ምን አይነት ፕሮግራም ነው?
No፣ እኔ ምንድነው ነገ የሆነ ፕሮግራም አለ።
ምን እንትን አላት ነገ ፕሮግራም አላት ነገ ፓርቲ ምናምን
የኔ ቆንጆ አንቺ እኮ ነሽ የምትረጂኝ ጎበዝ።
እኮ ምን ለብሼ ልምጣ?
ነገ አንቺ የተመቸሽን በቃ አንቺ የምትፈልጊው ደስ ያለሽን ልብስ
የሀገር ባህል በጣም ነው የምወደው። በቃ ፏፈሽ በሀገር ባህል ብዬ እመጣለሁ።
በቃ
አንድ ማለት ነው። ይቅርታ አድርግልኝ አይመቸኝም። ማንኛው ቀን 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 አይ
ምን አለች?
No, no፣ ማታ ነው የኔ ፍቅር፣ ለአንቺ ስል እኮ እኔ እኮ ማታ ነው የማደርገው የኔ ውድ። እንዴ አንቺ ባለሽበትም አይሆንም እንዴ።
ማታ ማታ ነው አሚና የኔ ውድ።
ማታ ነው።
እንዴ አንቺ በሌለሽበትማ ምንም የለም።
እኔ ይኸውልሽ ማሪ፣ እኔ ለምሳሌ እኔ ይኸውልሽ ስራዬን ጨርሼ ለራሴ በደንብ ጊዜ ሰጥቼ ነው ለአንቺ ጊዜ የምሰጥሽ። ግን እኔ በጣም ተጨንቄ ለአንቺ ጊዜ ልሰጥሽ አልችልም። ለምን? ስለዚህ ነገ ማታ ነው የኔ ቆንጆ ፕሮግራሜ። ነገ ሁላችሁም እንዳትቀሩ።